በጉዳዩ ላይ ቀድመው አስተያየታቸውን የሰጡ እውቀቱ ያላቸው ሰዎችም The East Africa Rift ተብሎ የተሰየመው ይህ ክስተት አፍሪካን ለሁለት የሚከፍልና ከዓለም ካርታ ጀምሮ በርካታ ነገሮችን መቀየር የሚችል ነው ብለዋል። እነዚህ ባለሙያዎች የ GPS ቴክኖሎጂዎችን በመጠቀም በአህጉሪቷ የስምጥ ሸለቆ አካባቢ በምድር ውስጠኛው ክፍል እየሆነ ያለውን መረጃ ጠቅሰው አስተያየት ሰጥተው ነበር። የዚህ ምድራዊ ክስተት ምክንያትም ሆነ አሁን ላይ ለምን ሂደቱ ፈጠነ የሚለው ጥያቄ ለባለሙያዎችም ቢሆን እንቆቅልሽ ሆኖ እያከራከረ ያለ ቢሆንም፣ ክስተቱ በኋላ ስለሚኖረው ውጤት ግን በቤተ ሙከራ ውስጥ በተፈጠሩ የ 3D simulation model በመጠቀም ጠቃሚ የሆነ መረጃን መስጠት ችለዋል። በዚህም መሰረት አፍሪካ ከምስራቁ የአህጉሪቷ ክፍል በመጀመር ለሁለት የምትከፈል ሲሆን፣ ይህንን ክስተት ተከትሎ በርካታ ደሴቶችም ይፈጠራሉ። ከዚህ በተጨማሪ በባህር ተውጠው የሚጠፉ አካባቢዎችም ይኖራሉ ተብሏል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።